የለይቶ ማቆያ ማዕከል የኮሮና ወረርሽኝን ለመከላከልና ለመቆጣጠር ወሳኝ ሚና የመጫወቱን ያህል በማህበረሰቡ ዘንድ በቂ ግንዛቤ አልተያዘበትም።
Isolation ማዕከል ወይም ደግሞ ለይቶ ማቆያ ወይም ደግሞ ለይቶ ማከሚያ የምንለው ተቋም በሁለት ይከፈላል። አንደኛው ምልክት ያላቸው ወይም ደግሞ በሌላ ህመም የታመሙ ወይም ደግሞ በጽኑም የታመሙ ሰዎች ሊሆኑ ይችላሉ። ጤና ተቋም፣ የግል ጤና ተቋም፣ የመንግስት ጤና ተቋም ለሕክምና በሄዱበት ሰዓት ቢጠረጠሩ ይሄ ኮሮና ሊሆን ይችላል፣ ትኩሳት አላቸው፣ ሳል አላቸው፣ ሌሎችም የትንፋሽ መቆራረጥና ሌሎች ምልክቶች ስላላቸው ይሄን ቢመረመርልኝ ብሎ ሐኪሙ issue ካረገ፣ ከጠየቀ ወደ ለይቶ ማከሚያ ይገባሉ ማለት ነው። ሁለተኛ ለይቶ ማቆያ የምንለው ወይም isolation center ሆኖ ሕክምና ሳይፈልጉ ነገር ግን ቀጥታ በሽታው ከነበረበት ሰው ጋር ቀጥታ contact ያላቸው ግን ምንም ምልክት የሌላቸው ሰዎች አስገብተህ ክትትል እያረካቸው ከተወሰነ ቀን በኋላ ምርመራ የምታደርግላቸው ሰዎች ወይም ደግሞ isolation without symptoms እንለዋለን እኛ፣ ወይም ደግሞ ምልክት ሳይኖራቸው ግን ለይተህ ማቆየት መከታተል ማለት ነው።
በራሳቸው ፍቃድ ወደ ጤና ተቋማት ሪፖርት አድርገው ወደ ማቆያ ማዕከል የሚገቡ ሰዎች እንዳሉ ሁሉ ወደ ጤና ተቋም ለአገልግሎት ሄደው ባሳዩት ተመሳሳይ የህመም ምልክት የሚገቡም አሉ።
ወደዚህ ማዕከል ልመጣ የቻልኩትኝ ያው positive ከተባሉ ሰዎች ጋር contact ስለነበረኝ ነው። ጓደኞቼ የገቡት መጀመሪያ ግንቦት 12 ነው positive ተብለው ተረጋግጦ የገቡት ማለት ነው ወደ የካና እሱን ስሰማ ራሴን check ለመደረግ ወደ ጳውሎስ ሄድኩኝ። ጳውሎስ ሄድኩኝ እና ናሙና ሰጠሁኝ። ቀጥታ ወደ ቤት ነበር የተመለስኩትኝ። የዛኔ ውጤቴ negative ነበረ ሲወጣ ማለት ነው። እና ግን ናሙና የሰጠን ቀን እዛው አንድ ላይ ተነካክተን contact ነበረን እዛው ናሙና የሰጠን ጊዜ ማለት ነው ሆስፒታል ውስጥ። እና እነሱ positive ሲባሉ እኛም ድጋሜ ያው ናሙና ከሰጠን በኋላ ስለሆነ የተገናኘነው፣ ለዛ ነው ወደዚህ የመጣሁት።
የመጣሁት ያው ከአውቶቡስ ተራ ጤና ጣቢያ ነው። ሕክምና አጋጣሚ አሞኝ ድንገት ሲያም ዝም ብሎ ሲሰማኝ ተነስቼ ሄድኩ ሕክምና ማለት ነው። ሕክምና ሄድኩና ከሕክምና ትኬት አደረጉልኝና ከዛ በኋላ ትኩሳት ምናምን ነበረኝ። አይ በቃ ወደ ማቆያ መሄድ አለበት አሉኝና ወደዚያ አምቡላንስ ደውሉና ወደዚያ አስመጡኝ ማለት ነው።
የአስም በሽታ ስላለብኝ ቤተዛታ ሆስፒታል ለመታከም መጣሁ። እነሱም ባተነፋፈሴ ላይ ችግር መኖሩንና እንደሚያፍነኝ አይተው ወደዚህ ማዕከል በቀጥታ መጡኝ።
ሰዎች ድንገት ባላሰቡትና ባልጠረጠሩት መንገድ ወደ ለይቶ ማቆያ ሲገቡ ድንጋጤ ቢፈጠርባቸውም ለራሳቸውና ለቤተሰቦቻቸው ጤና ሲባል መሆኑን ደግሞ ዘግይተውም ቢሆን መረዳታቸው አይቀርም።
ጓደኞቼ እንዳለ እዚህ ናቸው። Family ነው። ከ family መለየት ማለት እኔ ተለያይቼም ስለማላቅ ሁሌም አንድ ላይ ስለምንኖር በጣም ከባድ ነው፣ በጣም ማለት ነው። ግን እኔም ኃላፊነት ስላለብኝ ነው ወደዚህ የመጣሁት። እኔ እዛ ብሆን ውጤቴን ስለማላውቀው ብዙ ሰዎችን እንትን ልል እችላለሁ። ስለዚህ ራሴን ማግለል ስላለብኝ ነው ወደዚህ የመጣሁት። ስሜቱ እሱ ነበረ፣ ምንም ስሜት አልነበረም። እንደ ቤት አይሆንልክም፣ ሁሉም ነገር እንደ family ጋር እንዳለው ነገር አይሆንልህም። ግን እኔ ያለሁት እዚህ ለእነሱ ስለሆነ ያው ነገሮች እስከሚያልፉ ድረስ።
Kottu jedhanii ani mana
ጤና ባለሙያዎቹ ና ሲሉኝ ሊያክሙኝ መስሎኝ ነበር። ወደዚህ ማዕከል ይዘውኝ ሲመጡ ግን በጣም ነበር ያዘንኩት። በዚህም የተነሳ ራሴን ለመጉዳትም አስቤ ነበረ። እየቆየው ግን ማዕከሉ ጠቀሜታ እንዳለው ተረዳሁ። ቢሆንም ባለቤቴ ብቻዋን ልጆች ይዛ መጨነቋ ግን አሳስቦኛል።
የመጣብኝማ ድንጋጤ ነው። በቃ እኔ በቃ በዚች ዓለም አልፍ ያለው ብዬ ነው ያሰብኩት። ምክንያቱም በሽታው ከፍተኛ ስለሆነ ማለት ነው። የተሰማኝ ብቸኝነት ተሰምቶኛል። ምሳሌ ከቤተሰብ ተለይቼ እስካሁን ሲቆይ ብቸኝነት ተሰምቶኛል። ግን ሲሰማኝ ብቸኝነት ሲሰማኝ ደግሞ በአንድ በኩል ደግሞ ደስታዬም አለ። ከእነሱ ጋር ቢሆን ወይ የኔ ያለኝን ሁኔታ አላወቅኩትም ነበር።
ወደ ለይቶ ማቆያ ማዕከሉ የሚገቡ ሰዎች በተቻለ መጠን ራሳቸውን ለይተው መቀመጥ እንዳለባቸው ቢነገርም አሁንም ድረስ ግን ችግሩ አልተቀረፈም።
በእኛ ስንወስድ አንድ ላይ አትጨምሩ ምናምን ይባላል። አጋጣሚ ተረስቶ የሚጨምሩም አሉ። እሱ እንደ ራሳችን ድካም እንወስደዋለን። ከተባልነው አንጻር አለመለያየታችን እንደ ራሳችን ድካም እንወስደዋለን።
ለይቶ ማቆያ የገባ ሰው በተቻለ አቅም ራሱን ብቻ አግልሎ መቆየት አለበት።
ስለዚህ ጥያቄዎች ካሉት፣ concern ኦች ካሉት የጤና ባለሙያ ማነጋገር፣ ያው ለይቶ ማቆያዎቹ በሙሉ ለሙሉ በጤና ባለሙያ ነው lead የሚደረጉ፣ ሐኪሞች አሉ፣ እነሱን ማማከር በጣም ጥሩ ነው። ሁለተኛ ለይቶ ማቆያ ውስጥ ሆነን የትኛውም አይነት ምልክት የምናሳይ ከሆነ፣ ይሄ ሊታይ የማይችል ምልክት፣ የመድከም፣ የምንድነው የሰውነት ጡንቻዎች መታመም እና ምልክት ቶሎ ለጤና ባለሙያዎቹ ሪፖርት ማድረግ ያስፈልጋል። አሁን አንዳንዴ መደበቅ አይነት ነገር እናያለን። ሶስተኛው እንግዲህ ይሄ ለይቶ ማቆያ የገባ ሰው sample ተወስዶ regularly check መደረግ አለበት አይደለም? ያው እየተመረመረ እየተመረመረ ነው የሚቆየው። በአንድ ጊዜ አይደለም negative ናቸው ተብሎ የሚወጣ፣ ሁለት ሶስቴ ሊመረመሩ ይችላሉ። ስለዚህ sample ለመውሰድ፣ ናሙና ለመውሰድ ለሚመጡ ባለሙያዎቹ መተባበር፣ ናሙናው በደንብ መስጠት ያስፈልጋል። ስለዚህ ይሄም አንዳንድ ጊዜ ያስቸግራሉ። ትናንትና ሰጥቻለሁ ዛሬ አልሰጥም እንደዚህ የማለት ነገሮች ስላሉ ይሄንም ማድረግ የሌለብን ነው ማለት ነው። Sample መስጠት ለራሳችን እንደሆነ እንዲታወቅ ነው። ሶስተኛ ማድረግ የሌለብን እንግዲህ ለይቶ ማቆያ ስንገባ አንደኛው ዋናው አላማው ምንድነው? ቤተሰባችን ከዚህ ለመጠበቅ፣ አካባቢያችን ከዚህ ለመጠበቅ ነው አይደለም? ስለዚህ ለይቶ ማቆያ በገባንበት ሁኔታ ቤተሰብ መጥቶ እንዲጠይቀን፣ ከነሱ ጋር interact እንድንገናኝ በጣም የሚፈልጉ ሰዎች አሉ። የሚከራከሩ፣ የሚጨቃጨቁ፣ የሚጣሉ ሰዎች ሁሉ አሉ። እዛ ከጤና ባለሙያ ይህን ማድረግ የለብንም። ለይቶ ማቆያ የገባንበት ምክንያት ቤተሰቦቻችንን ለመጠበቅ እኛንም ራሳችንም ለመጠበቅ ጭምር ነው እና እሱንም የለይቶ ማቆያው ገብተው ጊዜያቸው ጨርሰው ተመርምረው እስከሚወጡ ድረስ በትዕግስት፣ ከባድ ሊሆን ይችላል፣ understand አደርጋለሁ፣ ግን በትዕግስት መጠበቅ ይኖርባቸዋል። ስለዚህ እነዚህ ነገሮች ባናደርግ እጅጉን ይጠበቃል። እና ደግሞ ፊት እንደተናገርኩት እዛ ማቆያ ውስጥ ባለንበት ሰዓት በተቻለ አቅም አሁን ያልኩህን የአካላዊ መራራቅን፣ እጅ መታጠብ፣ ሌሎች የንጽህና ጉዳዮችን መጠበቅን፣ አፍና አፍንጫን በደንብ መሸፈንን ሁልጊዜ መርሳት የሌለብን ነው። ይሄ ከወጣንም በኋላ የሚቀጥል ነው። በተለይ ደግሞ ማቆያ ውስጥ ሆነን ሌሎች ክፍሎች ውስጥ ያሉ ሰዎች status ኣቸውን አናቅም። ስለዚህ ራሳችንን መጠበቅ አለብን፣ እነሱንም መጠበቅ አለብን ማለት ነው እና እነዚህ ነገሮች እንግዲህ እዛ ውስጥ እንዲደረጉ የሚጠበቁ ናቸው። Private ሆስፒታሎች ላይ ሰሞኑን ስብሰባ ነበረ። እነሱ ያነሱት አንድ ጥያቄ ይጠረጠራል፣ ከዛ ሊመረመሩት ያስቀምጡታል። ልክ RRT team ተደውሎ ሊመጣ ሲል አምልጦ ለመውጣት ሙከራ ሲያደርግ በፖሊስ ሁላ የያዝነው ሰው አለና ይሄ ሰው እንደው ወጥቶ ቢኖርበት ምን ማለት ነው ነው ጥያቄው። እንደው ልጆቻችን፣ ቤተሰቦቻችን፣ አባት እናቶቻችን ለዚህ አደጋ ለማጋለጥ stamina ው አለን ወይ፣ አቅሙ አለን? ትክክል አይደለም። ማህበረሰቡ ለአደጋ ለማጋለጥ መፈለግ ወይም ደግሞ መፈለግ ነው ለማለት ራሱ በጣም ከባድ ነው። ይህ ትክክል አይደለም። ስለዚህ መመርመር፣ ተመርምረን ቶሎ ተመርምረን እንኳን በሽታው እንዳለብን ከታወቀ ቶሎ ታክመን ቶሎ አገግመን ለመውጣት እድል ይሰጣል። ሁለተኛ ደግሞ ከሌለብንም እርግጠኞች እንሆናለን። At least ሳል ቢኖረን፣ ትኩሳት ቢኖረን ሌላ በሽታ ምልክት ነው ብለን እርግጠኛ እንሆናለን ለራሳችንም ማለት ነው። እና አንዳንድ ጊዜ ለመመርመር ፍላጎት ያለማሳየት፣ ወደ ለይቶ ማቆያ ላለመግባት፣ ለማምለጥ መሞከር አይነት ስሜቶች አይተናል ከዚህ በፊት። እነዚህም ነገሮች ህብረተሰባችን ቢያሻ
የኮሮና በሽታ ይገኝባቸዋል ተብሎ የሚገመቱ ሰዎችን ለይቶ ለመመርመርና ፈጥኖ ለማከም የለይቶ ማቆያ ማዕከል ፋይዳው ከፍተኛ ነው።
የዓለም ጤና ድርጅትም ሌላም ሌላም እንግዲህ scientifically ይሄን የሚከታተሉ ድርጅቶች የሚያወጣቸው ማድረግ ያለባችሁ ዋናው ነገር ይላል መርምር መርምር፣ ለይተህ አቆይን፣ አክም ነው። So እንግዲህ አንድ ሀገር ይሄን በሽታ መቆጣጠር የምትችለው አንደኛው የሚጠረጠሩ ሰዎች፣ ምልክት ሊያሳዩ የሚችሉ ሰዎች ለይተህ ስታመጣቸው ነው። እነሱን መለየት ስትችል ነው። የለያቸው ሰዎች መመርመር ስትችል ነው። መርምረህ ደግሞ በሽታ ያለባቸው ሰዎች አክመህ አገግሞ መውጣት ስትችል ነው። ይሄ ማድረግ ስትችል ነው ይሄን በሽታ በፍጥነት እንዳይዛመት፣ የሚጠበቀውን አክል ጉዳት እንዳያመጣ ማቆም የምችለው። ስለዚህ እነዚህ ለይቶ ማቆያዎች የመጀመሪያው ስራቸው ሊጠረጠር የሚችል ሰው፣ በሽታ ሊኖርበት የሚችል ሰው፣ ይሄን ቫይረስ ሊይዝ የሚችል ሰው ቶሎ ብለህ ለይተህ የምታቆይበት ቦታ።
ስለ በሽታው መተላለፊያና መከላከያ መንገዶች ግንዛቤ ለመፍጠር ጥረት ቢደረግም በህብረተሰቡ ዘንድ የሚታየው መዘናጋትና ግዴለሽነት ግን ዋጋ እንዳያስከፍል ስጋት ሆኗል። የዛሬውን ፕሮግራማችንን የምናጠቃልለውም መልእክቶችን በማስተላለፍ ይሆናል። ሰላም።
ግዴለሽ እንዳይሆኑ እና በቃ ስለ በሽታው ያላቸውን awareness በየእለቱ ቢያሳድጉ አሪፍ ነው ብዬ አስባለሁ። እኛ እዚህ ያለነው ግዴለሽ ስለነበረ ነው። ማለት ስለምንጨባበጥ ምናምን የተባልነው በሚዲያ የሚነገሩትን ነገሮች ባለመስማታችን ነው። So እሱን ተግባራዊ ቢያረጉ እላለሁ።
ግብግብ መፍጠር የለባቸውም። ማንኛውም ሰው የለብኝም ማለት አይችልም። የለብኝም የሚለው መቼ ነው? እዚህ ገብቶ ተመርምሮ ውጤቱን አይቶ ሲወጣ ብቻ። ከወጣ በኋላ ሌላውን ትምህርት ሊያስተምር። አሁን እኔ የለብኝም ብዬ ከዛ እኔ ዝም ብዬ ብሄድ ተጎዳው እንጂ የተረፍኩ ነገር የለም።
ይሄን በሽታ የሚታሰበውን ያክል አደጋ እንዳያመጣ መዛመቱን ማቆም የምንችለው ብቸኛው አማራጭ አንድ ነገር ነው። ያ ነገር ምንድን ነው? መተባበር መቻል ነው። መደማመጥ መቻል ነው። መተጋገዝ መቻል። ይሄ ማለት መተባበር ስንል የጤና ተቋም፣ የጤና ባለሙያ፣ የጤና ሴክተር ለሚሰራ ሰውና ማህበረሰባችን፣ በጤና ባለሙያና በጤና ባለሙያ መካከል፣ በእነዚህ ለይቶ ማቆያ በሚገቡና ቢያክሟቸው ጤና ባለሙያዎችና በማህበረሰቡ መካከል መተባበር መቻል ነው።